የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ቅሬታ አቀረበ። ዋልያዎቹ ከግብጽ ብሔራዊ ቡድን ጋር ያደረጉትን ጨዋታ ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ክስ ማቅረቡ ባወጣው መግለጫ ተመልክተናል። የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ የግብ ጠባቂውን አቡበከር ኑራን እይታ ሊረብሽ በሚችልበት መልኩ መብራቶች በአይኑ ላይ ሲበሩ በማህበራዊ ሚዲያ እየተዘዋወሩ ይገኛል። ከዚህ በተጨማሪም በጨዋታው ወቅት እንደተመለከትነው የፊት መስመር ተጫዋቾች ወደ ግብጽ የግብ ክልል በሚጠጉበት ጊዜ ድርጊቱ በተደጋጋሚ ሲፈጸም ነበር። ፊፋ በስታዲየም ቁጥጥር ህገ ደንቡ መሰረት ተንቀሳቃሽ መብራቶችን ወይም laser pointers ወደ ስታዲየም ይዞ መግባትን ይከለክላል። ይህንንም ተከትሎ በተጨማሪም የኢትዮጵያ ብሔራዊ መዝሙር ሲዘመር ተገቢ ያልሆነ ድርጊትና ክብር የሚነካ ተግባር መፈጸሙን በመግለጽ ፌዴሬሽኑ ለፊፋ ቅሬታውን አቅርቧል። ፊፋ ከኢትዮጵያ እግር ኳስ ፌዴሬሽን የቀረበለትን ክስ ተመልክቶ በቀጣይ ጥቂት ቀናት ውሳኔ እንደሚያስተላልፍ ኢትዮጵያውያን በተስፋ እየተጠባበቁ ሲገኙ፣ በተቃራኒው ደግሞ ግብጾች 6 ነጥብ ብንሰጣችሁም የትም አትደርሱም ሲሉ ሀሳባቸውን አጋርተዋል። በሌላ ዜና ታላቁ የኢትዮጵያ የህዳሴ ግድብ በይፋ ተመረቀ። የኢትዮጵያውያን የጽናታችን፣ የልባችን፣ የደማችን፣ የጥረታችን ውጤት፣ የዘመናት ቁጭታችን መደምደሚያ፣ የአይበገሬነታችን ምልክት ነው። የህዳሴያችን ሪባን በይፋ ተቆረጠ። የ14 ዓመት የልፋት፣ የመስዋዕትነትና የጽናት ምልክት፣ የጋራ የድል ውጤት፣ ወድቆ መነሳት፣ ጨክኖ መስራት፣ ሞቶ ማስቀጠል፣ ሳይታክቱ መሟገት ያመነጨነው ኃይል፣ የእያንዳንዱ ዜጋ የልብ ትርታ፣ ቁጭት፣ እንባና ጸሎት ያልተለየው ኢትዮጵያውያን የጋራ ስኬት የሆነው ታላቁ የህዳሴ ግድብ ሪባን በይፋ ተቆረጠ። በሌላ ዜና የጠብታ ሐውልት በህዳሴ ተመረቀ። በህዳሴ ግድብ የተሰራ የጠብታ ሐውልት በቀዳማዊት እመቤት ዝናሽ ታያቸውና በበርባዶሷ ጠቅላይ ሚኒስትር ሚያ ሞትሊ ተመርቋል። የደም፣ የላብ፣ የውሃ ጠብታ ምልክት የሆነው ሐውልት በህዳሴ ግድብ የህልምና ራዕይ ማሳያ ነው። ሐውልቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለግድቡ ያበረከቱት የደም፣ የላብ ጠብታ፣ የውሃ ጠብታን ለቁም ነገር የማዋላቸው ምሳሌ ነው። የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ ታውጇል ሲሉ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት እንዲሁም የኢትዮጵያ ማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ ታውጇል ሲሉ ጠቅላይ ሚኒስትር አብይ ተናገሩ። በታላቁ የኢትዮጵያ የህዳሴ ግድብ የምረቃ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትሩ የኢትዮጵያን ብልጽግናና ብሩህ ተስፋ እንድናፋጥን ሳይመሽ በጋራ ስራችንን እንድንጨርስ አብረን እንድንቆም በታላቅ ትህትና እጠይቃለሁ ብለዋል። ለዚህም ኢትዮጵያውያን ሳይረፍድባቸው ተባብረው ተደምረው ኢትዮጵያን ለማቅናት እንዲነሱ ጥሪያቸውን አስተላልፈዋል። ኢትዮጵያውያን ከዚህ ሰዓት በኋላ በሰሩት ገድል መዘናጋት ሳይኖርባቸው ከፊታቸው ለሚጠብቃቸው ከባድ ስራ ታጥቀው መነሳት እንዳለባቸው አሳስበዋል። ኢትዮጵያን ከማቅናት ውጭ ያለ ሀሳብ የሞትንበት የከሰርንበት ነው ያሉት ጠቅላይ ሚኒስትር አብይ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እናድርግ ብለዋል። የኢትዮጵያ ብልጽግና የሚሳካ ለማይመስላቸው ለቅርብም ሆነ ለሩቅ የኢትዮጵያ ጠላቶች እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም ልንላቸው እወዳለሁ ብለዋል። አካላችን ሞቶ የማይሞት ስም እና አሻራ በማስቀረት ለኢትዮጵያ ብልጽግና እንተጋለንም ሲሉ ተደምጠዋል። ጠላቶቻችን ለሺህ ዘመናት ታግለው ኢትዮጵያን ሊጥሏት አልቻሉም ያሉት ጠቅላይ ሚኒስትሩ እኛ ኢትዮጵያውያን የሺህ ዘመን ህልማችንን አሳክተን ሀገራችንን ወደ ብልጽግና መምራት እንደምንችል አሳይተናል ብለዋል። ጠቅላይ ሚኒስትር የኢትዮጵያ ህዳሴ ግድብ አባይ የህዝብ አጠቃላይ ተሳትፎ 9% እንደሆነ፣ ቀሪው ደግሞ 91% የግድቡ ወጪ በኢትዮጵያ ንግድ ባንክ መሸፈኑን መንግስት ይፋ አድርጓል። የኢትዮጵያ ኤሌክትሪክ ኃይል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በትላንትናው ዕለት በነበረው ጋዜጣዊ መግለጫ የተቋሙ ሪፖርት የኮሚኒኬሽን የህዝብ ግንኙነት ዳይሬክተር አቶ ሞገስ መኮንን እንደተናገሩት የኢትዮጵያ ህዝቦችና የብሔር ብሔረሰቦች በዚህ ግድብ አንድነታቸውንና ሉዓላዊነታቸውን ያሳዩበት ነው ሲሉ ተናግረዋል። ኢትዮጵያ የውጭ ሀገራቶች ዲፕሎማሲያዊ ጫና ሳይበግራቸው በራስ አቅም መልማት እንደሚቻል ያሳዩበት ፕሮጀክት መሆኑን አሳስበዋል። ግንባታውን አስመልክቶ ለሚነሱ ጥያቄዎች ለግንባታው በአጠቃላይ 233 ቢሊዮን ብር እንደወጣበት ዳይሬክተሩ የገለጹ ሲሆን 18.9 ቢሊዮን ብር በቦንድ ሽያጭ፣ 1.6 ቢሊዮን ብር በውጭ ከሚገኙ ትውልደ ኢትዮጵያውያን፣ 3.2 ቢሊዮን ብር ደግሞ በስጦታ መሰብሰቡን ገልጸዋል። በዚህም በአጠቃላይ ከኢትዮጵያ ሕዝብ 9% የተወሰደ ሲሆን ቀሪው 91% ደግሞ ከኢትዮጵያ ንግድ ባንክ መወሰዱን ገልጸዋል። 223 ቢሊዮን ብሩን የኢትዮጵያ ንግድ ባንክ፣ ቀሪውን 10 ቢሊዮን ብሩን ደግሞ የኢትዮጵያ ሕዝብ መሸፈኑ የተቋሙ ኮሚሽን እና የሕዝብ ግንኙነት ዳይሬክተሩ አቶ ሞገስ መኮንን የተናገሩት።